መግቢያችን ላይ በሳምንት ውስጥ የነበሩትን አበይት ክንውኖች እንመለከታለን። ስለዚህ ለሱ ስቱዲዮ ቢል እንሄድ ነው። ሜሮን ተዘጋጅታለች።
አዎ፣ ሜሮን ሳምንቱ ላይ የነበሩ ዋና ዋና ጉዳዮች ምን ነበሩ የሚለውን መለስ አድርጋ ለእናንተ ትነግራለች። እንቀጥላለን።
ሜሮን መቀጠል ይቻላል።
አመሰግናለሁ። ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንዴት ናችሁ? ሳምንታችሁ እንዴት አለፈ ነው ልንባባል ነው። ሰዓቱ የሳምንታችሁ ሳምንቱ እንዴት አለፈ ነው። በዚህ በያዝነው ሳምንት በርካታ የኪነ ጥበብና ማህበራዊ ጉዳዮች ይከናወናሉ። እነዚህን ጉዳዮች ደግሞ መልሰን ወደ እናንተ እናቀርባለን። ቀዳሚ የማደርገው የፋና ብሮድካስቲንግ ኮርፖሬት ያሰባሰባቸውን መጽሐፍት በዚህ በያዝነው ሐሙስ ለአብርሆት ቤተ መጽሐፍት መጽሐፍቱን አስረክቧል። ይህን ፋና ብሮድካስቲንግ ኮርፖሬት ኃላፊነቱን መወጣት የጀመረው መጽሐፍትን በማሰባሰብ 2 ሳምንትን አስቆጥሯል። በዚህ እንቅስቃሴ ከተቋሙ ሰራተኞች እንዲሁም ከሬዲዮ አድማጭና ተመልካቾችን መጽሐፍትን እንዲለግሱ ባቀረበው ጥሪ መሰረት ከ2400 በላይ መጽሐፍቶችን ማሰባሰብ ችሏል። ሚሊየን መጽሐፍትን ለሚሊኒየሙ ትውልድ በሚል መሪ ቃል ለአንድ ወር የሚቆይ የመጽሐፍትን ማሰባሰቢያ መርሃ ግብር በይፋ መጀመሩን ተከትሎ ነው ፋና ብሮድካስቲንግ ኮርፖሬት መጽሐፍት ማሰባሰብ ረገድ የበኩሉን ሚና እየተጫወተ ያለው። የተሰበሰቡት መጽሐፍት በተለያየ የሀገር ውስጥና የውጭ ቋንቋ የተጻፈና ልዩ ልዩ ዘውግ ያላቸውን መሆኑን ተነግሯል። በአብርሆት ቤተ መጽሐፍት በተከናወነው የርክክብ ስነ ስርዓት ላይ የፋና ብሮድካስቲንግ ኮርፖሬት ዋና ስራ አስፈጻሚ አቶ አድማሱ ዳምጠውን ጨምሮ የአዲስ አበባ ከተማ ኮሚኒኬሽን ቢሮ ኃላፊ አቶ ዮናስ ዘውዴና ከጠቅላይ ሚኒስትር ጽህፈት ቤት ዶክተር ታምራት ኃይሌ ተገኝተዋል። ይህንን ቤተ መጽሐፍት በታሰበው ልክ ለማሟላት የሁሉም ተሳትፎ አስፈላጊ መሆኑን እሙን ነው። ሌሎች ተቋማትም ይህን አርአያነት ተከትሎ መጽሐፍትን እንዲለግሱ ፋና ቴሌቪዥን ጥሪውን አቅርቧል። አጭር ቅንብር አለ፣ እሱን ተከታትለን እንመለሳለን።
እናንተ መጽሐፍትን አምጡ፣ ሌሎችም መጽሐፍትን እንዲያመጡ እርዱን፣ ንገሯቸው፣ ሹክ በሏቸው፣ ባገኛችኋቸው ሁሉ አጋጣሚ ይህንን አስተላልፉልን። ማድረግ የማንችለውን ሳይሆን ማድረግ የምንችለውን ነው እየጠየቀን ያለ ነው።
ስጦታ መስጠት የለመድነው ለጓደኛ፣ ለቤተሰብ ምናምን ነው። ለዚህ ቤት የሚሰጡ መጽሐፎች ለትውልድና ለነገ ኢትዮጵያ የሚሰጡ መጽሐፎች ናቸው።
ኤፍቢሲ ምክንያታዊ ዜጎችንና informed የሆነ ማህበረሰብ በመገንባት በኩል ያለው ዓላማ ይታወቃል። አብርሆት ቤተ መጻሕፍትም እንደዚሁ።
ይሄ የመጀመሪያ ዙራችን ነው። በቀጣይም ከዚህ የበለጠ ኃላፊነትንም ወስደን እንሰራለን። በዚህ አጋጣሚ እድሉን የሰጣችሁን እድል ብቻ አይደለም ኃላፊነትም ስለሰጣችሁን ኃላፊነታችንን ለመወጣት በፋና ብሮድካስቲንግ ኮርፖሬት ስም ቃል ለመግባት እወዳለሁ። ለነበረን ፕሮግራም በጣም እናመሰግናለን። ዛሬ ትንሽ ሰራን፣ ትልቅ ሰርተን ደግሞ እንገናኛለን። አመሰግናለሁ።
ያው መስጠት ደስ ይላል። በአጠቃላይ መጽሐፍን መስጠት ደግሞ የበለጠ ደስ ይላል። እውቀት የሚገነባበት፣ ትውልድ የሚገነባበት ስለሆነ ማለት ነው። አብርሆት እንደምታየው በጣም ደስ የሚል ነው። ያው ባዶ ሆኖ መታየት የለበትም፣ መሙላት አለበት። ትውልዱ ማንበብ አለበት። እኛ አንብበን የተለወጥንባቸው መጽሐፍት፣ እኛ አንብበን ደግሞ ጥሩ ነገር ያገኘንባቸውን መጽሐፍት ደግሞ ትውልዱ ቢያነባቸው ደግሞ የበለጠ ጥሩ ነገር ሊያገኝ ይችላል።
እኛ የምናውቀው የተፈጥሮ ስርዓት ለዓለም የሚያበሩ ታላላቅ ብርሃናት ፀሐይ ቀን ያበራል፣ ጨረቃ በሌሊት ታይተው አይታወቅም ሁለቱ በአንድነት። አሁን ተፋለሰ ይህ የተፈጥሮ ዑደት፣ በድንገት ተሻረ በአንድ እንግዳ ክስተት። ይኸውም በአንድነት ተጣምረው ሁለቱ ብርሃናት ብርሃን ፋና እና ብርሃን አብርሆት።
ተመልሰናል ተመልካቾቻችን። ከቅርብ ጊዜ ወዲህ የባህል ሙዚቃ ሲነሳ የሞሰብ የባህል ሙዚቃ ቡድን ስሙ አብሮ ይነሳል። ይህ ቡድን በተለያየ መሳሪያ የሚጫወቱ ስድስት ባለሙያዎች ጥምረት ነው። ሁለት አልበሞችና አንድ የግጥም ሲዲ አላቸው። ከ20 በላይ ኮንሰርቶችን በራሳቸው አዘጋጅተዋል። ከዚህ ባሻገር በርካታ ዝግጅቶች ላይ ተጋባዥ ሆነው ስራዎችንም ማቅረብ ችለዋል። ይህ ቡድን ከተመሰረተ ዘንድሮ 10 ዓመት ሞልቶታል። ይህንንም ምክንያት በማድረግ ያሳለፍነው ሰኞ ግንቦት 8 ከቀኑ 11 ሰዓት ጀምሮ በኢትዮጵያ ብሔራዊ ቲያትር ልዩ ዝግጅት ቀርቦ ነበር። በዝግጅቱም ሞሰብ የባህል ቡድን ጨምሮ አራት ባንዶች የሙዚቃ ስራዎችን አቅርበዋል። የባህል ሙዚቃ መምህሩ ጋሻ አለማየሁ ፈንታን ጨምሮ በርካታ የኪነ ጥበብ ባለሙያዎች፣ ዲፕሎማቶችና ጥሪ የተደረገላቸው እንግዶች የዝግጅቱ ታዳሚዎች ነበሩ።
ከረጅም ጊዜ በኋላ ወደ አገር ቤት የተመለሰው ተወዳጁ ጊታሪስት ሰላም ስዩምና ድምፃዊ ኤፍሬም ታምሩ በጊዮን ሆቴል በአብረን ኮንሰርት በመድረኩ ነግሰው አምሽተዋል። አብረን ኮንሰርት ትላንት ቅዳሜ በጊዮን ሆቴል ነው ማምሻውን የተካሄደው። በአውታር መልቲሚዲያና አዲካ ኤቨንትስ ጥምረት አማካኝነት የተዘጋጀ ነው። ቀደም ሲል አብረን የሙዚቃ ድግስን በተለያየ መልኩ የማስተዋወቅ ስራ ሲሰራ ነበር። ለየት ባለ መልኩ ደግሞ የቀኑን መዳረስ አስመልክቶ አዘጋጆቹ በሊሞዚን ከተማውን በመዞር የኮንሰርት ቀን መቃረቡን ሲያበስሩ አምሽተው ነበር። በኮንሰርቱ ላይ የሁለት ትውልዶች የሙዚቃ ባለሙያዎች ጥምረት ያቀረቡበት ነበር። ኮንሰርቱ ላይ ድምፃዊ ኤፍሬም ታምሩ፣ ራሄል ጌቱ፣ አንዱ አለም ጎሳና ሌሎች ወጣትና አንጋፋ ድምፃውያን ተሳትፈዋል። በተለይም ተወዳጁ ድምፃዊ ኤፍሬም ታምሩ ከረጅም ጊዜ በኋላ ከአድናቂዎች ጋር የተገኙበት ልዩ መድረክ እንደነበር ተሰምተዋል። ሀገረ ኪን የሙግት ሜዳ መድረክ ለአራተኛ ጊዜ በሀገር ፍቅር ቲያትር በዚህ በያዝነው ሳምንት ሰኞ ተካሂዶ ነበር። ኪነ ጥበብና ግምገማ የዕለቱ የተመረጠ የመሟገቻ ርዕስ ነበር። የረጅም ዓመት ሲያጨቃጭቅ፣ ሲያከራክር፣ ሲያሟግት የከረመው ያልተቋጨው የኪነ ጥበብ ምርት ለተመልካች ከመቅረቡ በፊት መመዘን አለበት ወይስ እንደወረደ ወደ ተመልካች መድረስ አለበት? ጠቃሚውስ የቱ ነው በሚል ጉዳይ ሀሳቦች ተንሸራሽረዋል። የሙዚቃ፣ የዳንስ፣ የቲያትር፣ የፊልም ባለሙያዎችና የኪነ ጥበብ አፍቃሪያን በዝግጅቱ ላይ ተሳታፊ ነበሩ። በልምድ እንዲሁም በትምህርት የዳበሩ የተለያዩ ሀሳቦች ከታዳሚዎች ተነስተውበታል። በኪነ ጥበቡ ዘርፍ ያሉ ክፍተቶችን መለየት፣ መፍትሄ ሊሰጣቸው የሚገቡ ጉዳዮችን መፍትሄ እንዲያገኙ ለማስቻልና የእውቀት ሽግግርን ለመፍጠር የሚዘጋጀው ይህ መድረክ ወር በገባ የመጀመሪያው ሰኞ የሚዘጋጅ መሆኑን ሰምተናል። ዋሊን የፋሽን ወር በሚል በዚህ በያዝነው ሳምንት የፋሽን ትርኢት እየተካሄደ ነው የሚገኘው። ዋሊን ማለት አብሮነት ማለት ሲሆን የፕሮግራሙም ዓላማ የተለያዩ የኦሮሚያ ባህላዊ አልባሳትን በዘመናዊ መልክ እየተሰራ መሆኑን ማስተዋወቅና ይህንን በዘመናዊ መልክ የተሰራውን የባህላዊ አልባሳት ሰዎች እንዲለብሱ እንዲያጌጡበት ለማበረታታትና የአብሮነትን ስሜት ለመፍጠር ነው ተብሏል። እስካሁን በሁለት ከተሞች አዳማና አሰላ የፋሽን ትርኢቱ የተዘጋጀ ሲሆን በፕሮግራሙ ላይ በአንድ ከተማ እስከ 200 ታዳሚዎች ተሳታፊ ነበሩ። በኢናድ ፕሮሞሽን አዘጋጅነት በአምስት የኦሮሚያ ከተሞች ማለትም አዳማ፣ አሰላ፣ ሻሸመኔ፣ ጅማና አምቦ ዋሊን ፋሽን ትርኢት እየተካሄደ ነው የሚገኘው። በፕሮግራሞቹ ላይ የተለያዩ የኦሮሚያ ባህል አልባሳት የቀረቡ ሲሆን በታዳሚዎችም ጥሩ የሆነ ተቀባይነት አግኝቷል። ከዚህ በተጨማሪም በዝግጅቱ ላይ የተለያዩ የኦሮሚያ ውዝዋዜዎች ቀርበዋል። ይህ የፋሽን ዝግጅት በቀጣይ ሳምንታት በጅማና በአምቦ ከተሞች ፕሮግራሙ መካሄዱን ይቀጥላል ተብሏል። ተመልሰናል ተመልካቾቻችን። ስለ አንድ ማስታወሻ ልናነሳ ነው። ወይዘሮ ባዩዋ ሲሳይ ጠንካራ ገበሬ ናቸው። ነዋሪነታቸው በሰሜን ወሎ ሲሆን ወልደው የሳሙ የልጅ ልጆችን ያዩ የ53 ዓመት እናት ናቸው። በሚኖሩበት ሰሜን ወሎ ራያ ቆቦ በ5 ወራት የህወሓት ወረራ ወቅት በአካባቢው ህይወት ምን ይመስል እንደነበር በየዕለቱ የቀን ውሏቸውን በማስታወሻ ያሰፍሩ ነበር። ግጭቱ ሲጠናከር፣ ነገሮች ሲባባሱ የልጅ ልጆቻቸውን ይዘው ወደ አጎራባች ገጠራማ ስፍራዎች ሄደው ነበር። በጎና መጥፎ የህይወት ገጽታዎች ተመልሰናል ተመልካቾቻችን። ለተፈጠረው የቴክኒክ ችግር ይቅርታ እንጠይቃለን። ይህንን መረጃ ደግመዋለው። ወይዘሮ ባይዋ ሲሳይ ጠንካራ ገበሬ ናቸው። ነዋሪነታቸው በሰሜን ወሎ ሲሆን ወልደው የሳሙ የልጅ ልጆች ያዩ የ53 ዓመት እናት ናቸው። በሚኖሩበት ሰሜን ወሎ ራያ ቆቦ በ5 ወራት የህወሓት ወረራ ወቅት በአካባቢው ህይወት ምን ይመስል እንደነበር በየዕለት የቀን ውሏቸውን በማስታወሻ ያሰፍሩ ነበር። ግጭቱ ሲጠናከር፣ ነገሮች ሲባባሱ የልጅ ልጆቻቸውን ይዘው ወደ አጎራባች ገጠራማ ስፍራዎች ሄደውም ነበር። በዚህ ቦታ ያዩትንና የሰሙትን በጎና መጥፎ የህይወት ገጽታዎች በየዕለት በማስታወሻቸው ማቆየት ጀምረዋል። ይህ የባየሽ ማስታወሻ የተሰኘው መጽሐፍ በሁለት ምዕራፍ ተከፍሎ በ175 ገጽ ተጠቃሎ ነው ለህትመት የበቃው። በዚህ ሳምንት ሮብ ማምሻውን በራስ ሆቴል በርካታ ምሁራን፣ ደራሲያን እንዲሁም የጥበብና የመገናኛ ብዙኃን ባለሙያዎች በተገኙበት በደመቀ ስነ ስርዓት በይፋ ተመርቆ ለንባብ በቅቷል። መጽሐፉን በ200 ብር ለገበያ አቅርበውታል። በኦሮሞ ታሪክና ባህልና ቋንቋ ላይ ጥናትና ምርምር በማድረግ የሚታወቁ አቶ ስንታየሁ ቶላ በዚህ ሳምንት ከዚህ ዓለም በሞት ተለይተዋል። አቶ ስንታየሁ የመጀመሪያውና ሁለተኛ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ በህብረተሰብ ሳይንስና በታሪክ አግኝተዋል። ከተመረቁም በኋላ ሀገራቸውን በመምህርነትና በተለያዩ የሙያ ዘርፎች አገልግለዋል። ህይወታቸው እስካለፈበት ቀን ድረስም በኦሮሞ ባህል ኢንስቲትዩት በምክትል ዳይሬክተርነት ሰርተዋል። በተለይም የኦሮሞ ሕዝብ የዲሞክራሲ ስርዓት መለያ የሆነውን የገዳ ስርዓትን በዩኔስኮ እንዲመዘገብ አስተዋጽኦ ካደረጉ ባለሙያዎች በግንባር ቀደምነት የሚጠቀሱ ነበሩ። የኦሮሚያ ክልል የተለያዩ ክፍሎች በመዘዋወር የኦሮሞ ሕዝብ ታሪክና ትውፊት ላይ መሰረት ያደረጉ ጥናቶችን በማጥናት በተለያዩ የውጭ ጆርናሎች ላይ እንዲታተም አድርገዋል። ኢሬቻን ጨምሮ ሌሎችም የኦሮሞን ባህል የሚያስተዋውቁ መገለጫዎችን በዩኔስኮ ለማስመዝገብ ጥረት በማድረግ ላይ ነበሩ። አቶ ስንታየው የአራት ልጆች አባት ነበሩ። ለወዳጅ ዘመዶቻቸው መጽናናትን እንመኛለን።
ከስንታየው ቶላ ጋራ ያገናኘን ስራ ነው። እሱም የባህል ሰው ነው፣ እኔም የባህል ሰው ነኝ። በዚህ ላይ ደግሞ በአንድ ገበታ፣ በአንድ የስራ ገበታ ላይ አብረን ኖረናል። የኦሮሚያ ባህልና ቱሪዝም ቢሮን እኔ አንዱን ክንፍ እሱ የአንዱን ክንፍ በምክትል ኃላፊነት አብረንም የሰራንበት ጊዜ ነበረ። ከዛ ወዲህ በተለያዩ ጉዳዮች interest ኣችን፣ ፍላጎታችን፣ አገልግሎታችን የህዝብ ስለሆነ ተመሳሳይ ዓላማ፣ ተመሳሳይ ፍላጎት፣ ተመሳሳይ ባህሪዎች ስላለን አብረን እንገናኛለን፣ አብረን አሳልፈናል። ስንታየውን ማጣት ዛሬ በጣም ከባድ ነገር ነው።
እሱ ቢያልፍም እሱ የሰራው ነገሮች አያልፍም። ስሙ ሲጠራ ነው የሚያልፍ እንትን የሚለው ማለት ነው። ስለዚህ እሱ የሰራቸው የቀሩትን ነገሮች ካሉ እኛ ጨርሰን እንሰራለን ብለን እናስባለን።
ሌላኛው በዚህ ሳምንት የሰማነው አሳዛኝ ዜና ተወዳጁ ኮሜዲያን ወንድወሰን ብርሃኑ ከዚህ ዓለም በሞት ተለይቷል። በቅጽል ስሙ ዶክሌ በመባል የሚታወቀው ኮሜዲያን ወንድወሰን ብርሃኑ ባጋጠመው የልብ ሕመም ምክንያት ዋሽንግተን ዲሲ በሚገኘው ሜዲስታር ሆስፒታል በሕክምና ሲረዳ ቆይቶ ሐሙስ ግንቦት 11 2014 በተወለደ በ57 ዓመቱ ከዚህ ዓለም በሞት መለየቱ ተሰምቷል። አዲስ አበባ ከተማ ውስጥ ተወልዶ ያደገው ኮሜዲያን ዶክሌ በመድኃኔዓለም ሁለተኛ ደረጃ ትምህርት ቤት ትምህርቱን ተከታትሏል። ሕይወቱንም ለመምራት የመካኒካል ትምህርት ተምሮ በተማረው ሙያ ሲሰራ የቆየ ሲሆን በኋላ ላይ የጥበቡን ዓለም በመቀላቀል በኮሜዲ ዘርፍ አንቱታን ያተረፈባቸውን በርካታ አይረሴ ስራዎችን ሰርቷል። በ stand-up comedy በርካታ አጫጭር ቁም ነገር አዘል ቀልዶችን ያቀረበው የኮሜዲያን ዶክሌ በሙሉ ጊዜ የፊልም ስራዎች ላይ በመሳተፍ እውቅናና ዝናን ያተረፈ ነበር። ለአብነትም የራስ አሽከር የሚለው ታሪክ ቀመስ ፊልም ላይ የላቀ የትወና ብቃት እንዳለው ማስመስከር ችሏል። በስራ አጋጣሚ ከ8 ዓመታት በፊት ወደ አሜሪካ አቅንቶ ኑሮውን በዚያው አድርጎ የነበረው የኮሜዲያን ወንድወሰን ብርሃኑ ባለትዳርና የአምስት ልጆች አባት ነበር። የኮሜዲያን ወንድወሰን ብርሃኑ የቀብር ስነ ስርዓት የሚፈጸመው በትውልድ ሀገሩ ኢትዮጵያ እንደሆነም ለማወቅ ተችሏል።